አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። እሺ ውድ ተመልካቾቻችን እንደምን አላችሁልኝ? እና እንግዲህ አሁንም ቪዲዮውን እንዳያችሁት ነው። ያው ቪዲዮ ላይ እንደምታዩት የመጀመሪያዋ ራሱ ሳትያዝ አሁንም የእሷን ፈለግ በመከተል ብዙ ልጆች አሁንም እየተደፋፈሩና አሁንም እንግዲህ ቁርአናችንን በተለያዩ ሽንት ቤቶች በተለያዩ ነገሮች እየወረወሩ ይገኛሉ። እና አሁንም ቢሆን የሙስሊም ልጆች እኔ የምላችሁ ያው አንዳንድ የክርስቲያን ልጆች፣ የክርስቲያን እምነት ተከታዮች እንዲሁም የተለያዩ ኦርቶዶክስ ብዙ የእምነት ተከታዮች አላችሁ፣ ለሃይማኖታችሁ ክብር ያላችሁ ሰዎች ማለት ነው። እና እኔ የምላችሁ በአሁኑ ሰዓት ሁላችንንም ዘመቻ ማድረግ አለብን ማለት ነው። እንደዚህ ሚዲያ ላይ እየወጣን እየተጨፋጨፍን አሁንም በዚሁ የሚቀጥል ከሆነ እኛ እዚሁ አሁንም ቁጭ ብለን ያው ሚዲያ ላይ በጮህነው ሰዓት ያው አገር ውስጥም ኃይለኛ ብጥብጥ ነው የምነሳው። አገር ውስጥም የተለያየ ነገር ውስጥ ነው የሚገቡት ማለት ነው። ስለዚህ እኔ ማስተላለፍ የምፈልግላችሁ ነገር ብኖር እህት ወንድሞቼ እና ሁላችሁም አሁን እንግዲህ መጀመሪያዋ እንኳን አሁን ሳትያዝ መጀመሪያው ለመያዝ እንግዲህ ሁሉም ነገር እየተስተካከለ ባለበት ሰዓት እችም እንግዲህ ያው ምንም ምን ያመጣሉ በሚል እንግዲህ አሁንም ረጋግጣ ቁርአንን እንግዲህ አይታችሁታል ሁላችሁ ማለት ነው። አሁን ሌላኛው ደግሞ የእሷን ፈለግ በመከተል ያው ሽንት ቤት ውስጥ ቁርአኑን እየከተተች ያው ቪዲዮን እንዳያችሁት ነው። በጣም አጸያፊ ስራ እየሰሩ የእሷን የመጀመሪያዋን ፈለግ እየተከተሉ ይገኛሉ ማለት ነው። እና እኔ የምላችሁ የውድ የሙስሊም ልጆች ዘመቻችሁን አሁንም ልትቀጥሉ ይገባል። ትላልቅ ሚዲያ ያላችሁ ሰዎች አሁንም ዘመቻችሁን ልትቀጥሉና ጩኸታችሁን ልታቀርቡ እነዚህ ልጆች እንዲያዙና ጥሩ መንገድ ልታመቻቹ ይገባል ማለት ነው። አሁንም ቢሆን እኛ መጮኻችንን አናቆምም። እንዲሁም share ማድረጋችንን በየቦታ በተለያዩ ቦታ አሁንም ማፈላለጋችንን አንተውም ማለት ነው። እና ይህ ነገር በጣም እያስጠላ ነው። በጣም የሚደብር ስራ ነው። እንዲሁም በጣም በቃ ከምነግራችሁ በላይ በጣም የሚያስጠላ ነገር ነው። ስለዚህ ሁላችሁም ይህችን ልጅ አሁንም ቢሆን ተባብራችሁ ባላችሁበት ተነስታችሁ የሙስሊም ልጆች እንዲሁም አንዳንድ የክርስቲያን እምነት ተከታዮችን ብትሆኑ በጣም የተከበራችሁ አሉ። የእኛን ሃይማኖት በጣም የምታከብሩ ልጆች አላችሁ ማለት ነው። እዚህ ጋር ልጠቅስላችሁ የምፈልገው ሰው አለ። በእርግጥ ያው ቴምቢ ቲዩብ ሁላችሁም ታውቃላችሁ። ቴምቢ ቲዩብ በጣም ጎበዝ ልጅ ናት። ስለ ሁሉም ነገር፣ ስለ ሃይማኖት፣ ስለ ሁሉም ነገር አስረድታለች። እናንተም ገብታችሁ ታያላችሁ ማለት ነው። ያው ትላንት ከትላንት ወዲያ ነው እንደዛ live የገባችሁ አለ፣ ገብታችሁ ማየት ትችላላችሁ ማለት ነው። ጥሩ ትምህርት ነው ያስተላለፈችው። እሷ አሁን የክርስቲያን ማለት ክርስቲያን ናት። ያው እንግዲህ የራሷ የሆነ እምነት የምትከተል ሰው ናት። እና ይህቺ ልጅ ያስተላለፈችውን መልእክት ገብታችሁ ልታዩና ልትገነዘቡ ይገባል። አንዳንድ በጣም ጎበዝ ክርስቲያኖችም ስላላችሁ ነው ማለት ነው። ስለዚህ ይህቺ ልጅ አድነን መያዝ ይገባል። ይህቺ ልጅ በሰራችው ስራ አሁንም ሌላዎቹ እየተከታተሏት እንዲሁም በቃ አጸያፊ ድርጊትና አጸያፊ ስራ እየሰሩ ይገኛሉ ማለት ነው። አሁን በዚህ እኛም ያው እንግዲህ ፍለጋችንን አናቆምም። ሁላችንም ተረባርበን ልንፈልግ ይገባል እላችኋለሁ። እና ይሄን ይመስላል የዛሬው መልእክቴ። አሁንም ቢሆን ያው ፍለጋችንን አናቆምም። ሁላችንም ባለንበት ቦታ ተረባርበን ፈልገን ልንይዛት ይገባል እላችኋለሁ። ባላችሁበት አሁንም ቢሆን share አድርጉ። አሁንም አዳዲስ ያው መጥፎ ልጆች መጥተዋሉ ማለት ነው። በእርግጥ ያው አሁን ደግሞ እቺ ቁርአን ሽንት ቤት ውስጥ የምትከተሉ ልጆች አንዳንድ ልጆች ያው share እያደረጋችሁ ነው። Share ልታደርጉ አይገባም። የእሷን link share ማድረግ የለባችሁም ማለት ነው። ለምን share ከተደረገላት ያው ሰው follow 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 እያደረገ ያያል ማለት ነው። ስለዚህ follow ኣችሁን ልታነሱ ይገባል። ከእንደነዚህ አይነት መጥፎ ሰዎች ከመከታተል ማቆም አለባችሁ። መጥፎ ነገር ከሚለቁት ሰዎች በተለያዩ social media ዎች መጥፎ ነገርን የሚ post መጥፎ ነገር ከሚያስተላልፍ ሰዎች ሁላችሁም ከሱ unsubscribe እያላችሁ እንዲሁም unfollow እያደረጋችሁ ፌስቡክ page ኡንም እንዲሁም ከቲክቶክ ከሚባለው መውጣት አለባችሁ። የሚከታተላቸውን ሰው ሲያጡ ራሳቸው ራሱ ይተዋሉ ማለት ነው። ለምን? እኛ እነሱ በፖሰቱት ነገር ነው ተከታትለን እነሱም ያው ሞራላቸው እየተነሳ እንደዚህ አይነት ድርጊት፣ እንደዚህ አይነት አጸያፊ ድርጊት ውስጥ የሚገቡት ማለት ነው። ስለዚህ እህት ወንድሞቼ፣ ያው ከመጥፎ ነገር፣ ያው መጥፎ ነገር ከሚ post ሰዎች እንግዲህ የእናንተን follow ወይም በቃ subscribe የሚያደርጋችሁን follow ም ሁሉም ይሁን ማንሳት አለባችሁ ማለት ነው። እና ይሄን ልላችሁ ፈልጌ ነው። አሁንም ቢሆን ዘመቻችን ይቀጥላል። ይሄን ይመስላል እላችኋለሁ እንግዲህ እህት ወንድሞቼ።
እሺ ወንድም፣ ይሄ ቪዲዮ መቼም ለአንተ እንደሆነ ይገባሃል። ሲጀምር መጀመሪያ የእናንተ ሰው ነች፣ የእናንተ ልጅ ነች። ኢየሱስ ክርስቶስ ይበላል ይጠጣል፣ ሰውስ እንዴት ሆኖ እንደ ሰው ተወለደ እያለች ስትለን የነበረችው የእናንተ ናት፣ የእናንተ ሙስሊም እህታችሁ ናት። አሁን ደግሞ የእኛ እህታችን ቁራን ጠቀጠቀች ብለን እኛ ሁላችንም የእሷ እምነት ተከታይ ሁሉ ሰደብናት፣ ወርንባት፣ ብዙ ነገር አልናት። አሁን ደግሞ እናንተ መጀመሪያ የእኛ እምነት ሲረክስ ስታረክሰው እናንተ እሰይ ደግ አረግሽ፣ ጀግና፣ አላህ ያበርታሽ፣ አላህ እንዲበልሽ እያላችኋት ነበር። እኛ ግን እንደዛ አላለም። የስራሽን ይስጥሽ ብለናታል። ግን አሁን ደግሞ አንተ ለመዳማችሁ share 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 አድርጉ ብለሃል። ጓደኞች በቪዲዮ በአረብ ይሰሩታል ብለሃል። እኛ በአረበኛ እምነታችን መናገር አቅቶና አይደለም። እሺ።
አብዲ በእርግጥ የሚያስተላልፈው እንዴት መሰላችሁ? ሁሉንም ክርስቲያን ወክሎ አይደለም። እሱ የሚያስተላልፈው ነገር ይህች ልጅ አሁንም ቢሆን መያዝ አለባት፣ ባላችሁበት share አድርጋችሁ ልታስይዙልን ይገባል ነው ያለው ማለት ነው። ደግሞ እህቴ ያንቺን ሃይማኖት አላረከሰም በጭራሽ ማለት ነው። እሱ የእኛን ሃይማኖት አርክሶ ነው ነው ያልሽው ሳህ ወላላ? እሱ በጭራሽ ያንቺን ሃይማኖት በጭራሽ አላረከሰም በጭራሽ ማለት ነው። የራሱን የሚያከብር፣ የራሱን ሃይማኖት የሚያከብር ሰው የሰውን ሃይማኖት አይነካም ማለት ነው። ገባሽ እህት? ስለዚህ አንቺ የእኛን ሃይማኖት እኛም በአረበኛ ማስተላለፍ አቅቶን አይደለም ብለሽ ገጭ ያልሽ ማለት ነው። አንቺ ከፈለግሽ እኮ ማስተላለፍ ትችያለሽ። የራስሽን ሃይማኖት እኮ የከለከለሽ የለም። ለራስሽ ሃይማኖት ክብር ካለሽ የራስሽን ማስተላለፍ ትችያለሽ። በአረበኛ ይቅርና በፈረንሳይኛ ማስተላለፍ ትችያለሽ ማለት ነው። በፈለግሽው ቋንቋ አንቺን ያገደሽ ማን ነው? ሃይማኖትሽን እንድታስተላልፊ ያገደሽ ሰው ማን አለ? በመብትሽ ማን የገባል? አሁን እኮ በመብትሽ የገባ ሰው የለም። እና ለዚህ ልል ፈልጌ ነው እህታችን፣ አሁንም ቢሆን እንደዚህ ቪዲዮ እያባባስሽ ሚዲያ ላይ እየለቀቅሽ ነገር መጫር እንጂ አሁንም እስላሙን እና ክርስቲያኑን ለማጣላት ለማጨፋጨፍ ቢሆን እንጂ ማለት ነው። ከዚህ ነገርሽ አሁንም ቢሆን ልትቆጠቢ ይገባሻል እላለሁ። ለምን ቢሆን አሁንም ቢሆን እንደዚህ ባባባስሽው ምክንያት አሁንም ህዝቡ ይጨፋጨፋል፣ ህዝቡ ይሰዳደባል፣ ሌላ ነገር ውስጥ ነው የምገባው። ስለዚህ ከእንደዚህ አይነት ነገር ተቆጠቢ ነው የምልሽ እህት። አብዲ የሚያስተላልፋቸው ነገር፣ አብዲ ማለት በጣም አስተዋይ ሰው ነው። በጣም አስቦ ነው የምናገረው። እንደሌላ ዝም ብሎ አጭበርብሮ የሚናገር ሰው አይደለም ማለት ነው። እና ስለ አብዲም በተመለከተ ነው ይሄን ልነግርሽ የፈለግኩት ማለት ነው እህት። እና ይሄን ይመስላል እህት ወንድሞቼ፣ እንግዲህ ይሄን ይመስላል እንዳያችሁት ነው። ያው እንግዲህ የሚዲያ ነገር ነው፣ ምንም ማድረግ አይቻልም። ያው ባለን አቅም አሁንም ቢሆን ከማደን ወደኋላ አንልንም። ሚዲያን እኮ የምንጠቀመው ለምንድን ነው? እኛ ሚዲያን የምንጠቀመው ለጥሩ ነገር ነው ስለዚህ በጥሩ ነገር ልናስተላልፍ ይገባል እላችኋለሁ እህት ወንድሞቼ።